የይስሐቅ የያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። እናታችን አማላጃችን ድንግል በሰማይም ንግሥት በምድርም ንግሥት ቅድስተ ቅዱሳን እመቤታችን ድንግል ማርያም ክብር ምስጋና ላንቺ ይሁን ከዘላለም እስከ ዘላለም።
እምነት ምንድን ነው? ማንኛውም እግዚአብሔርን አምናለሁ የሚል ወይም ተከታይ በእውነት አመነም አላመነም እምነት የሚለው ቃል መጠቀም ይችላል። ነገር ግን እርሱ የአማኝ ስም ሊኖረው ይችላል እንጂ የአንድ አማኝ ሰው ልብ የለውም። በእግዚአብሔር መኖር የሚያምን ቤተሰብ ውስጥ ስለተወለድክ የቤተሰብህን እምነት ብቻ ወዲያውኑ አማኝ አያደርግህም። ነገር ግን እምነት ከዚህ የበለጠ ጥልቅ ነው። ሙሉውን መንፈሳዊ ሕይወት ያጠቃልላል፣ ተአምራትንም ያደርጋል። በአንድ ወቅት የጌታ ደቀ መዛሙርት የሚጥል በሽታ ያለበትን ልጅ ከአጋንንቱ መፈወስ አልቻሉም። ስለዚህ ነገር ምክንያቱን ጌታን ጠየቁት። እኛ ልናወጣው ያልቻልን ስለምንድን ነው አሉት። እርሱም ስለ እምነታችሁ ማነስ ነው ብሎ መለሰላቸው። በማቴዎስ ወንጌል ምዕራፍ 17 ከቁጥር 17 ላይ የማታምን ጠማማ ትውልድ ሆይ በማለት ገሰጻቸው። እግዚአብሔር የመጣለት ግን የማያምንበት ትውልድ መፈጠር እንዴት የሚያስደነግጥ ነው! እዚህ ላይ ጌታ ለደቀ መዛሙርቱ በማቴዎስ ወንጌል ምዕራፍ 17 ከቁጥር 20 ላይ እላችኋለሁ የሰናፍጭ ቅንጣት የሚያክል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል ይላል። በእውነት ሐዋርያው በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ እንዳለ ተራራን የሚያንቀሳቅስ ይህ ታላቅ እምነት ኃይል ምንድን ነው? መጽሐፍ ቅዱስ ስለ አንድ እንግዳ የሆነ የበለጠ አደገኛ ነገር ይነግረናል። እርሱ ምንድን ነው ስንል በእግዚአብሔር የሚያምን የሚመስለው የሰው ልጅ ሁኔታን ነው። እርሱ የሚጸልይና ታምራትን የሚያደርግ ነገር ግን በእውነት የማያምን በእግዚአብሔር ፊት እንኳን ተቀባይነትን ያላገኘ ነው። እዚህ ላይ ጌታ ራሱ የተናገረውን ማንሳት በቂ ነው። በማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ላይ ጌታ ሆይ ጌታ ሆይ የሚለኝን ሁሉ መንግሥተ ሰማያት የሚገባ አይደለም አለ። ጌታ ይቀጥላል። በማቴዎስ ወንጌል ምዕራፍ 7 ከቁጥር 22 እስከ 23 እንዲህ ይላል። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ተአምራትን አላደረግንምን? የዚያን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ እላችኋለሁ። አሁን ጌታ ሆይ ጌታ ሆይ በስምህ ይህንና ያንን ያደረግን የሚሉትንስ ምን እንላቸዋለን? እውነት አማኞች ናቸውን ወይስ አይደሉም? በጌታ ፊት ተቀባይነት ያለው እምነትስ ምንድን ነው? እርሱን እንጠይቀዋለን፣ መልስም ይሰጣል። በማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም በማለት ያስረዳናል። በተጨማሪም ይህ አገላለጽ የአምስቱን ደናግላን ታሪክ ያስታውሰናል። ከተዘጋው በር ጀርባ ቆመው ጌታ ሆይ በሩን ክፈትልን ብለው ለጌታ አሰሙ። እርሱ ግን አላቸው፣ እውነት እውነት እላችኋለሁ አላውቃችሁም የሚል ግልጽና አስፈሪ መልስን የመለሰላቸው። ሙሽራውን ዘይት የሌለበት መብራት ይዘህ የምትጠብቀው ከሆነ ወይም በሩ ከተዘጋ በኋላ ብትመጣ ጌታ ጌታ የሚለው አገላለጽ አይጠቅምም፣ አያድንምም። እምነት ሕያው ነው፣ በእግዚአብሔር ዘንድ ተቀባይነት አለው። በኋላ እንደምናየው እምነት እንዲሁ እምነት ብቻ ሳይሆን ሕይወትም ነው። በሕይወታቸው ወይም በፍሬያቸው ልትፈትኗቸው ትችላላችሁ። ጌታ እንዳለው በማቴዎስ ወንጌል ምዕራፍ 7 ከቁጥር 16 እስከ 20 ድረስ ከፍሬያቸው ታውቋቸዋላችሁ። መልካም ዛፍ ሁሉ መልካም ፍሬን ያደርጋል፣ ክፉ ዛፍ ግን መጥፎ ፍሬ ያደርጋል። ስለዚህ ከፍሬያቸው ታውቃቸዋላችሁ ብሏል። ራስህን መፈተሽ የምትችለው በዚህ መንገድ ነው። እምነትህ ፍሬ ያፈራል፣ ምክንያቱም ከፍሬያቸው ታውቃቸዋላችሁ ስለሚል። ወንጌላዊው ዮሐንስ የሚያስተምረን ይሄንኑ ነው። በዮሐንስ ወንጌል ምዕራፍ 2 ከቁጥር 3 እስከ 4 ድረስ እንዲህ ይላል። እንግዲህ እንዳወቅነው በዚህ እናውቃለን፣ እንዴት ስንል ትእዛዙን ብንጠብቅ፣ ስለዚህ አውቀዋለሁ የሚል ትእዛዙንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። እምነት የሚፈተነው ለእግዚአብሔር ትእዛዝ በመታዘዝ ነው። ይህ መታዘዝ የሌለው ሰው እንደ እውነት አማኝ አይቆጠርም፣ እግዚአብሔርንም አውቀዋለሁ ማለት አይችልም። ሐዋርያው ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ላይ ስለ ታማኝነትና ጠንካራ እምነት ስላላቸው እግዚአብሔርንም ስላስደሰቱ ሰዎች ግሩም ምሳሌዎችን ዘርዝሯል። በግል ሕይወታቸው ተግባራዊ እምነትን እንዳሳዩ ገልጦልናል። ለምሳሌ ሄኖክ በመጽሐፍ ቅዱስ ውስጥ እንደ ሌሎቹ የእምነት ጀግኖች ስለሞገቱት የተጻፈ ነገር የለም። ሄኖክ ግን በዕብራውያን ምዕራፍ 11 ከቁጥር 5 ላይ እግዚአብሔርን ደስ ስላሰኘው የእምነት ጀግና ነበር። ሊቀ ነቢያት ሙሴ በዘፍጥረት ምዕራፍ 5 ከቁጥር 22 እስከ 24 ከእግዚአብሔር ጋር አካሄዱን አንድ አደረገ በማለት ይነግረናል። አዳም አትብላ የተባለውን ዕፀ በለስ በልቶ ብልየትን ቢያመጣም እርሱ ግን በእምነት በጾም በትምህርት ኑሮ ከእርጅና ታድሷልና። በይሁዳ መልእክት ላይ ከአዳም ጀምሮ ሰባተኛ ትውልድ የሆነ ተብሏል። አካሄዱም ከእግዚአብሔር ጋር አደረገ የሚል ቃል ተጽፎለታል። በዘፍጥረት ምዕራፍ 5 ከቁጥር 2 በእግዚአብሔር መሪነት የኖረ ሰው ነበር። በሕይወቱ አካሄዱን አረማመዱን ከእግዚአብሔር ጋር ስላደረገ በእምነቱ እግዚአብሔርን ደስ እንዳሰኘ ተመሰከረለት። በእግዚአብሔር ያመነ እንደ ፈቃዱ የኖረ ሰው በመሆኑ ሄኖክ በሥጋ ሞትን ሳያይ ከዚህ ዓለም ተለየ። በዘፍጥረት ምዕራፍ 5 ከቁጥር 24 ሄኖክ ከአበው ነቢያት ሁለተኛው ነው። አንድ መጽሐፍ የጻፈ ሲሆን መጽሐፉም የሁሉ መሪ ፊት አውራሪ ነው። ሄኖክ በገነት ሱባኤ ገብቶ ስለ መላእክት፣ ስለ መሲህ፣ ስለ ፀሐይና ጨረቃ አመላለስ ዑደት የተገለጸበትን ነገር የሚተርክ መጽሐፍ ጽፏል። ወዳጄ አንተም እንደ ጎርጎርዮስ ዘእንዚናዙ፣ እንደ ዮሐንስ አፈወርቅ፣ እንደ አባ ጊዮርጊስ ዘጋስጫ መንፈሳዊ እውቀት ላይኖርህ ይችላል። ነገር ግን አንተም ጥሩ በእምነት የተሞላ ሕይወት መምራት እንደምትችል ምንም ጥርጥር የለኝም። ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ከቁጥር 13 16 በምድር ላይ መጻተኞችና እንዲሆኑ ታመኑ፣ የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ በማለት እንደነገረን እንደ ሌሎች የእምነት ሰዎች መኖር ትችላለህ። አባታችን አብርሃም ወደ ውጪ እንዲወጣ በተጠራ ጊዜ ታዘዘ። ወዴት እንደሚሄድ እንኳን ሳያውቅ ነበር። ሳያውቅ እግዚአብሔርን የሰጠውን በተከተለ ጊዜ በእምነት የታዘዘውን በመቀበል በሌላ ጊዜም አንድያ ልጁን ሊሰዋ በነበረበት ጊዜም እንኳ እግዚአብሔር ሙታንን እንደሚያስነሳ በመተማመን ነው። አብርሃም የእምነት ሰው ነበር። ሚስቱ ሳራም የእምነት ጀግና ተደርጋ ትቆጠራለች። ምክንያቱም ጌታን ስላመነች። በዕብራውያን ምዕራፍ 11 ከቁጥር 11 ላይ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ተብሏል። የእምነት ጀግኖች ለእምነታቸው ጥብቅና የቆሙ ብቻ ሳይሆኑ በጌታ ያመኑ፣ ከእርሱም ጋር የሄዱ፣ ጽድቅን የሰሩና እግዚአብሔርን ደስ ያሰኙ ናቸው። ደግሞም በዕብራውያን ምዕራፍ 11 ከቁጥር 35 እስከ 38 እንዲህ ይላል፣ የሚበልጠውን ትንሣኤ ያገኙ ዘንድ መዳንን ሳይቀበሉ ተሰቃዩ። እንዲሁም ከባባድ መከራዎችን፣ ግርፋት፣ በሰንሰለት በመታሰር በእስራት የተፈተኑ ናቸው። ለእነርሱ ዓለም አልተገባቸውም ነበር። እነዚህ ሁሉ በእምነታቸው ተመስክሮላቸዋል። በእነዚህ ሁሉ ምሳሌዎች መጽሐፍ ቅዱስ የእምነትን ትርጉም ሰፋ አድርጎ ይሰጠናል። ጳውሎስ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ተስፋ የምንለው ደግሞ አለቀለት የተባለን ሰው ሁኔታ እንደገና የሚቀሰቅሰውና በድንቅ ሐሳብ የሚሰውረው ነው። ከሞት በኋላ ብዙ ነገር ተስፋ እናደርጋለን። ጌታን በገነት ለማየት ከመላእክትና ከቅዱሳን ጋር የታመንክበትን አምላክህን ማመስገን የዘላለም ሕይወትን ተስፋ እናደርጋለን። ከሙታን ተነስቶ ወደ መንፈሳዊ አካል በአጠቃላይ ከትንሣኤ በኋላ ዘላለማዊ ሰላምን እንፈልጋለን። እምነት ምንም ጥርጥር የለውም፣ አይጠራጠርም። እነዚህ ጉዳዮች ሳይታዩ መኖራቸውን ሙሉ በሙሉ መተማመን ነው። እምነት ከስሜት ሕዋሳችን በላይ ነው። እምነት ከስሜት ሕዋሳቻችን በላይ ከፍ ያለ ኃይል አለው። መሳሪያዎች ብዙውን ጊዜ ዝርዝሮችን ለመገንዘብ እና የስሜት ሕዋሳት ብቻውን ሊያከናውኑት የማይችሉትን መረጃ ለማግኘት ያገለግላሉ። የስሜት ሕዋሶቻችን አካላዊ ወይም ቁሳዊ ነገሮችን የመለየት ችሎታ አላቸው። ነገር ግን ከቁሳዊ ስሜት ውጪ የሆኑ ሌሎች ጉዳዮችም አሉ። የስሜት ሕዋሳቱ በአካል ሊለዩ በሚችሉት ነገር ላይ የተገደቡ ናቸው። ሐዋርያው የማይታዩትን ብሎ የጠራቸው ቁሳዊ ያልሆኑ ሰዎች ምን ያህል እምነት እንዳላቸው ለማሳየት ነው። እምነት በሰው ዓይን የሚታየው አይደለም። ዓይናችንን ማየት የሚችለው እስከተሰጠው የማየት አቅም ወይም ችሎታ ድረስ ብቻ ነው። ለምሳሌ ነፍስ በስሜት ሕዋሳት አይታይም። የስሜት ሕዋሳቱ ነፍስን ማየት አልቻሉም ማለት ግን ነፍስ አትኖርም ማለት አይደለም። ይልቁንም የስሜት ሕዋሶቻችንን የመረዳት አቅም መንፈስን ከመረዳት ያነሰ ስለሆነ ወይም የተገደበ ስለሆነ ነው እንጂ። እምነት ከአእምሯዊ ደረጃ በላይ ነው። የማሰብ ችሎታው ወደ መንገዱ መጀመሪያ ሊመራውት ይችላል። እምነት ግን እስከ መጨረሻው መንገድ ከኛ ጋር በመሆን ይመራናል፣ ከኛም ጋር ይቀጥላል። እምነት የማሰብ ችሎታን አይቃረንም፣ ነገር ግን ወደ ከፍተኛ ደረጃ ይመራል። እምነት አእምሮ ብቻውን ሊደርስበት አይችልም። አእምሮ ሊረዳው የማይችለው ወይም የማይደርስበት ነገር ይባላል። የሰው አእምሮ ውስን ነው። ውስን ጉዳዮች ብቻ ሊረዳ ይችላል። ነገር ግን ወሰን ስለሌለው እግዚአብሔር ብዙ ጊዜ እንዲህ ነው ብለን እንገልጸዋለን። አእምሮ እግዚአብሔርና አንድ ባህሪያቱን እንድታውቅ ያደርግሃል። ነገር ግን በእምነት አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 ላይ እግዚአብሔር በመንፈስ በኩል ገለጠልን ይላል። እግዚአብሔር ራሱን ለአማኞች እንዲረዱት ሊሸከሙት በሚችሉበት መጠን ጌትነቱን ያሳያል። በምን? በእምነት። አእምሮ ብዙ ነገሮችን ላይዝ ይችላል፣ ነገር ግን መቀበል አለበት። በተፈጥሮ አእምሮ ያልተረዳውን ሁሉ አይቃወምም። ለምሳሌ በዓለማችን ውስጥ ብዙ ፈጠራዎች አሉ። ነገር ግን ሁሉንም ላንረዳው እንችላለን። ባለሙያዎች ብቻ ሊረዱት ይችላሉ። ይህ ቢሆንም እንደተለመደው አእምሮ እነዚህን ነገሮች እንዴት እንደሚሰሩ ሳያውቅ ሊቀበልና ሊያስተናግድ ይችላል። አእምሮ ሞትን ይቀበላል፣ ስለ ሞትም ይናገራል፣ ግን አይረዳውም። አእምሮ በዓለማችን ውስጥ ያሉትን ብዙ ነገሮች ሳይረዳ ከተቀበለ እንግዲህ በግልጽ ምንም ነገር አእምሮን የዚህን ዓለም ሌሎች ጉዳዮች ከመቀበል ሊያሳጣው አይገባም። አእምሮ ተአምራት እንዴት እንደሚፈጸሙ አይረዳም፣ ነገር ግን ይቀበላል፣ በእርሱ ውስጥም ደስታን ያገኛል። ተአምር ተአምር ይባላል፣ ምክንያቱም አእምሮ ሊረዳው ስላልቻለ፣ ለሌላውም ሊያስረዳው ስለማይችል። ነገር ግን አእምሮ በእምነት ይቀበላል።
እምነት ወሰን በሌለው ኃይል ከአእምሮ የበለጠውን ነገር ወይም አእምሮ ያልተረዳውን ነገር በእምነት ማከናወን ይችላል። ይህ ኃይል ሁሉን ቻይ የሆነው የእግዚአብሔር ኃይል ነው። አእምሮን እናከብራለን፣ ወሰኖቹ እስከምን እንደሆኑም እናውቃለን። ሁሉም ነገር ሊረዳውና ሊቀበለው ስለፈለገ ብቻ የሚፈልገውን ነገር ሁሉ መቀበል ይችላል ማለት ግን አይደለም። አንዳንዶች ከመረዳት በላይ ናቸውና። ወደ ሮሜ ሰዎች ምዕራፍ 12 ከቁጥር 3 ላይ እግዚአብሔር ለእያንዳንዱ የእምነት መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዲያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ ይላል። አእምሮ ውስንነቱን ለማወቅ ትሁት መሆን አለበት። በተሰጠኝ ጸጋ ላለሁና በመካከላችሁ ላለው ሁሉ እግዚአብሔር እንዳደረገው በመጠን እንዲያስብ እንጂ ከሚያስበው አልፎ ለራሱ እንዲያስብ አይደለም፣ ለእያንዳንዱም በተሰጠው የእምነት መጠን እንጂ። አእምሮ ከግንዛቤ ደረጃው በላይ የሆኑ ጉዳዮችን ለእምነት ማስረከብ አለበት። አእምሮ ያልተረዳውን ሁሉ ማጥፋት ከፈለገ የእምነት አካል አጥቶ ራሱን በጣም ጠባብ በሆነ የማስተዋል ክልል ውስጥ ያስቀምጣል። አማኞች ልከኞች ናቸው። አእምሮን ከፍ አድርገው በሃይማኖታዊና መንፈሳዊ ጉዳዮች ላይ ይጠቀሙበታል። አማኝ ሆነው በአእምሮ ላይ የማይመኩና ሁሉንም ነገር የመረዳት ችሎታ ላይ የማይመኩ ፈላስፎችና ከፍተኛ የማሰብ ችሎታ ያላቸው ሰዎች አሉ። ነገር ግን በቀላል እና በትሁት አእምሯቸው የተገደበና ይህን ሁሉ ከእግዚአብሔር ጋር የተቆራኘ መሆኑን ለመረዳት እንዳልቻሉ ይናዘዛሉ። ከእምነት ጋር ልባቸውና አእምሯቸው ከአእምሯቸው ደረጃ በላይ የሆኑትን ሁሉ ይቀበላሉ። ምንጭ የእምነት ሕይወት ውርስ ትርጉም በዲያቆን ዮርዳኖስ ፍሬው።